ሰኔ 6 2007 ዓ.ም ምሽት 1 ሰዓት ብሔራዊ ቤተ መንግስት ሞቅ ደመቅ ብሏል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የፌዴሬሽን ምክር ቤት ፕሬዝዳንት ክቡር አቶ ካሳ ተክለ ብርሃንና ሌሎች ከፍተኛ ባለስልጣናት ተገኝተዋል። ከሁሉም ክልሎች፣ ከሁለቱም ከተማ አስተዳደሮችና ከፌዴራል ተቋማት ጥሪ የተደረገላቸው ከ600 በላይ እንግዶች በስፍራው ታድመዋል። ምክንያቱ ደግሞ የኢቦላን በሽታ ስርጭት ለመከላከል በሴራሊዮንና በላይቤሪያ ዘምተው የነበሩ 171 ፋኖ የጤና ባለሙያዎችንና በሀገር ውስጥ የመከላከል ስራ ሲያከናውኑ የነበሩ ጀግኖችን በጋራ ለማመስገንና እውቅና ለመስጠት ያለመ ነበር።
እናመሰግናለን።
ባለፉት ጊዜያት የኢቦላ ወረርሽኝ በጊኒ፣ በላይቤሪያ፣ በሴራሊዮን፣ በአሜሪካና በአውሮፓ አገሮች መዛመቱ የሚታወስ ነው። ይህ በምዕራብ አፍሪካ ሀገራት የተከሰተው ኢቦላ በከፍተኛ ፍጥነት በመዛመት ከፍተኛ ጉዳት ሊያስከትል እንደሚችል መገመቱ ሀገራችን ኢትዮጵያም በወረርሽኙ የመጋለጥ ሰፊ እድሎች የነበራት ከመሆኑ አንጻር አፋጣኝና የተቀናጀ እርምጃዎች በማለዳ መውሰድ ጀምራለች። ሀገር ውስጥ ከሚሰራው የመከላከል ስራ ጎን ለጎን 184 የጤና ባለሙያዎችን በበሽታው ወደ ተጠቁ ሀገራት በመላክ ችግሩን ከምንጩ ለማድረግ ጥራለች። እነዚህ ጀግኖች የጤና ባለሙያዎች ታዲያ የመከላከል ስራ ቁልፍ አካል በመሆን ነበር ወደ ኢቦላ ተጠቂ ሀገራት የዘመቱት። የበሽታው ስርጭትና የጉዳቱ መጠን ከየሀገራቱ የጤና ባለሙያዎች አቅም በላይ በሆነበት በዚያ ሁኔታ በፍጹም ቆራጥነት የተጋደሉት እነዚህ ጀግኖች ናቸው በብሔራዊ ቤተ መንግስት አቀባበል የተደረገላቸው። በእርግጥ ኢትዮጵያ በዚህ ዕለት ጀግኖቿን ተቀብላ አመስግናለች። በዚህ ደማቅ ስነ ስርዓት ላይ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ሌሎች ከፍተኛ ባለስልጣናት፣ የላይቤሪያና የሴራሊዮን ዘማቾች፣ የጤና ባለሙያዎች የተጣለባቸውን ህዝባዊና ሀገራዊ ኃላፊነት ተወጥተው በሰላም ወደ ሀገራቸው በመመለሳቸው የተሰማቸውን ኩራት በኢፌዴሪ መንግስት ስም ገልጸዋል።
ከሁሉ አስቀድሜ የተጣለባችሁን ሀገራዊና አገራዊ አደራ በተለመደው ኢትዮጵያዊ የቆራጥነት መንፈስ በብቃት በማጠናቀቅ በሰላም ወደ ሀገራችሁ ለተመለሳችሁ ጀግኖች የጤና ባለሙያዎቻችን በእናንተ የተሰማኝን ሀገራዊ ኩራትና ልባዊ ደስታ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት እና በራሴ ስም እንኳን ወደ ሀገራችሁ በሰላም ተመለሳችሁ ለማለት እወዳለሁ።
ኢትዮጵያ ለዓለም ሰላምና ደህንነት ባላት ጽኑ እምነት ጀግኖቿን ችግር ወዳለባቸው ሀገራት በመላክ ዓለም አቀፍ አጋርነቷን አሳይታለች ያሉት ክቡር የኢፌዴሪ ፕሬዝዳንት ናቸው። በቅርቡ በምዕራብ አፍሪካ ሀገራት የተቀሰቀሰውን የኢቦላ ወረርሽኝ ለመከላከል በአፍሪካ ህብረት የቀረበውን ዓለም አቀፍ ጥሪ በመቀበል 184 በጎ ፈቃደኞችን በመመልመልና በማሰልጠን ወደ ሀገሪቱ የላከችበት አኩሪ ተግባር ለኢትዮጵያ ሕዝብና መንግስት ታላቅ ኩራት እንደሆነ ተናግረዋል።
በቅርቡ በምዕራብ አፍሪካ ሀገራት እጅግ አሳሳቢ በሆነ መልኩ የተከሰተውንና በተለይም ደግሞ በሴራሊዮን፣ በላይቤሪያና በጊኒ ለብዙዎች ሕይወት ማለፍ ምክንያት የሆነውን የኢቦላ ወረርሽኝ ለመቆጣጠርና ወደ ሌሎች ሀገሮች እንዳይዛመት ለመከላከል በተደረገው ጥሪ መሰረት መንግስታችን የጤና ባለሙያዎችን በመላክና የገንዘብ ድጋፍን በመስጠት ፈጣን ምላሽ መስጠቱ ይታወቃል። ኢትዮጵያውያን ለዓለም አቀፋዊ ተልዕኮ ምላሽ ሲሰጡ ይህ የመጀመሪያው ባይሆንም በጤናው ዘርፍ ለዚህ መሰሉ ተግባር መንግስት ለጤና ባለሙያዎች ባቀረበው በፈቃደኝነት ላይ የተመሰረተ ጥሪ መሰረት በራሳችሁ ተነሳሽነት ተመዝግባችሁ በኢቦላ በሽታ ይበልጥ ተጠቂ ወደ ነበሩት ላይቤሪያ 86፣ ሴራሊዮን 98 በድምሩ 184 ባለሙያዎች ተልካችሁ ተልዕኳችሁን በብቃት ፈጽማችሁ ዛሬ እዚህ የተገኛችሁ የጤና ባለሙያዎች አገርን የሚያኮራ ስራ በመስራታችሁ በጣም ኮርተንባችኋል።
የጤና ዘማች ቡድኑ በሁለቱ ሀገራት በነበረው የ6 ወራት ቆይታ ኢቦላን ከመከላከል ስራ ጎን ለጎን በኢትዮጵያ የተዘረጋውን የጤና ስርዓት ለየሀገራቱ ሲያካፍል ቆይቷል ያሉት የዘማቾቹ ተወካይ ሌተናል ኮሎኔል ፍስሐ የተለያዩ ሰብአዊ ተግባራትን በመፈጸም ጭምር የሀገርን ገጽታ ለመገንባት ጥረት እንዳደረጉ ተናግረዋል።
የኢትዮጵያ እሴት የሆነውን የመረዳዳት ባህላችን በዘመትንባቸው አገሮችም ተግባራዊ አድርገናል። በዚህ መሰረት የኢትዮጵያ team በላይቤሪያ በነበረበት ጊዜ ከ200 ሺህ የኢትዮጵያ ብር ለአባይ ግድብ ቦንድ ገዝተዋል። በሴራሊዮን የኢትዮጵያ team ከ100 ሺህ በላይ አዋጥቶ ለወላጅ አልባ ህጻናት ድጋፍ አድርገዋል። በሀገሪቱ መንግስታትና በዓለም አቀፍ ድርጅቶች ምስጋናና እውቅና አግኝቶ መመለስ መቻሉ ሊጠቀሱ ከሚችሉ በርካታ ስኬቶቹ ጥቂቶች ናቸው።
And they are all Ethiopians. The arrival increases the number of AU presence in Liberia to 196 following the arrival of
በምዕራብ አፍሪካ ሀገራት ኢቦላ ከተከሰተ ጊዜ ጀምሮ የኢትዮጵያ መንግስት ችግሩ በሀገር ውስጥ እንዳይከሰት ለመከላከል፣ ከተከሰተም ለመቆጣጠር የሚያስችሉ የቤት ስራዎች ገና በማለዳው ሲያከናውን እንደነበር የገለጹት ኃላፊዎቹ፣ በሀገር ውስጥ ወገባቸውን ታጥቀው በድንበር አካባቢ፣ በየብስና በአየር መንገድ፣ በሀገር መግቢያና መውጫ በሮችና በሕክምና ቦታዎች እያገለገሉ የነበሩ ባለሙያዎችን አመስግነዋል። እነሱም የማይዘነጉ ጀግኖች መሆናቸውን በመግለጽ።
በተለይም ደግሞ በአገር ደረጃ መንግስት ከህዝቡ ጋር በመሆን የኢቦላ ቫይረስ ወደ ሀገር ውስጥ እንዳይገባ በሁሉም የመውጫና መግቢያ በሮች፣ የበረራ መስመሮች ባለሙያዎችን በማሰማራትና በቅርበት በመከታተል ከሚያከናውነው ተግባር ጎን ለጎን እናንተ ጀግኖች የጤና ባለሙያዎቻችን በላይቤሪያና በሴራሊዮን ተገኝታችሁ ጭንቀት ውስጥ የገቡትን የሁለቱን ሀገራት ህዝቦች ፋታ እንዲያገኙ ማድረጋችሁ ብቻ ሳይሆን ለመላው ዓለም ህዝቦች እፎይታን የለገሳችሁ በመሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
ዘማቾቹ ወደ ሀገራቸው ከተመለሱ በኋላ ለ21 ቀናት በማግለያ ስፍራ በማቆየት የጤንነታቸው ሁኔታ ክትትል ሲደረግበት ቆይቷል። ይህም መንግስት ለዘማቾቹም ሆነ ለማህበረሰቡ ጤንነት ቅድሚያ የሚሰጥ መሆኑን የሚያሳይ ነው። የኢትዮጵያ ሕዝብና መንግስት ላለፉት 21 ቀናት ዘማቾቹ በማግለያ ስፍራ በነበራቸው ቆይታ በዘመቻ ወቅት በተለያዩ መንገዶች ይደረግላቸው የነበረውን ክትትልና ድጋፍ እንዲሁም ከቦሌ ዓለም አቀፍ አየር ማረፊያ ጀምሮ እስከ ቤተ መንግስት ድረስ የዘለቀው የጀግና አቀባበል እንዳኮራቸው ዘማቾቹ ተናግረዋል።
የኔ ልጅ ስወልድ ይህንን እንደ አንድ ታላቅ ታሪክ የምነግረው ይሆናል የሚል እምነት አለኝ። ትልቅ እውቅናም አግኝተናል። የግለሰብም የቡድንም እውቅናዎች ተሰጥተውናል። በጣም ጥሩ የሆነ ቆይታ ነበረን። ለላይቤሪያ ላይ declare እንድትደረግ የኢትዮጵያውያን ሚና የአንበሳውን ድርሻ ይወስዳል ብል እኔ ማጋነን አይሆንብኝም።
እዚህ ያለው አቀባበል በጣም ነው ደስ ያለን። መጀመሪያ ስንገባ ኤርፖርት ላይ የተደረገልን አቀባበል በጣም ደስ ይላል። እዚህ ከመጣንም እንዳይሰለቸን፣ እንዳንጎዳ፣ እንዳይከፋን የተደረገውን መስተንግዶ በሙሉ ከምግብ ብትል መዝናኛ የተደረገውን ስፖርታዊ እንቅስቃሴዎች እንድናደርግ የተዘጋጀልን የሙዚቃ everything እዛ የነበረን የስነ ልቦና ይሁን የስራ ጫና ሊቀርፍ በሚችል መልኩ ተዘጋጅቷልና እናመሰግናለን።
በቀጣይ ዘማቾቹ በሄዱባቸው ሀገራት ያገኟቸውን ልምዶች በመቀመር ሰነድ በማዘጋጀትና አደረጃጀት በመፍጠር ኢትዮጵያ በሰላም ማስከበር በኩል በምትታወቅበት ልክ በጤናው ዘርፍም እንድትታወቅ የሚሰራ መሆኑን የጤና ጥበቃ ሚኒስትር ዴኤታ ዶክተር አሚን አማን በስነ ስርዓቱ ላይ ተናግረዋል።
ለወደፊቱ በሀገርና በውስጥ በሌሎችም ሀገራት ድንገተኛ የሆነ የጤና ችግር ቢከሰት በቀላሉ ለመቆጣጠር እንዲቻል በሀገሪቱ የተገኘውን ፈጣን ምላሽ ልምድ ቀምረን እንዲሁም ኢቦላ ወደ ሀገር ውስጥ እንዳይገባ የተሰራውን ጠንካራ የመከላከል ስራና የነበረበትን ክፍተቶች በመፈተሽ በአደረጃጀት ስርዓት አስደግፈን የተሻለ ስራ መስራት ይጠበቅብናል።
ለዓለም አቀፋዊ ተልዕኮ ሲሰለፉ ይህ የመጀመሪያቸው ባይሆንም በጤናው ዘርፍ በዚህ መሰል ተግባር ጥሪ ሲደረግና ያሸበረቀ ድል ሲመዘገብ ይህ ዘመቻ ፋና ወጊ ሆኖ ይገኛል። በመሆኑም ዘማቾቹ በእርግጥ ይህ ክብር ይገባቸዋል፣ ሀገርና ሕዝብን አኩርተዋልና። በዚሁም መሰረት በሴራሊዮንና በላይቤሪያ የኢቦላ ስርጭትን ለመግታት ባለፉት 6 ወራት ዘምተው የነበሩ 171 የጤና ባለሙያዎችን ጨምሮ በብሔራዊ የኢቦላ አስተባባሪ ኮሚቴና በሌሎች መዋቅሮች ስር በመሆን በሀገር ውስጥ የጥንቃቄ የመከላከል ስራ ሲያከናውኑ የነበሩ ባለሙያዎች የሰርተፊኬት እውቅና ከኢፌዴሪ ፕሬዝዳንት እና ከምክትል ጠቅላይ ሚኒስትር እጅ በክብር ተቀብለዋል። በእርግጥ ይህ አጋጣሚ ኢትዮጵያ ከራሷ አልፋ ለአህጉራዊም ሆነ ለዓለም አቀፍ ጥሪዎች ምላሽ ለመስጠት የሚያስችል አቅም ያላት መሆኑን ያስመሰከረ ከመሆኑም በላይ ለወገን ደራሽነቷን ዳግም ያረጋገጠ ነው። እንደ ቀድሞ ዘመናት ሁሉ ኢትዮጵያ ዛሬም ቢሆን አፍሪካውያን ወንድሞቻችን ለሰላምና ለብልጽግና የሚያደርጉትን ጥረት ለመደገፍ ቀዳሚ አጋር ነች። በጤናው ዘርፍ ያደረገችውም ይህ አስተዋጽኦ ለብዙ አፍሪካውያን በመልካም አርአያነቱ የሚወሳ ሆኖ የሚኖር ይሆናል።